አዲሱ የጀዋር መሐመድ የማጭበርበሪያ ዘዴ። ጀዋር መሐመድ በአሜሪካ እያካሄደ ያለው የገቢ ማሰባሰቢያ ዝግጅት በተለያዩ የአገሪቱ ከተሞች ውስጥ ተቃውሞ እየገጠመው ነው። እስካሁን ድረስ በአትላንታ፣ በሲያትልና በላስ ቬጋስ የሚገኙ የኢትዮጵያ ኮሚኒቲ አባላት በአካባቢያቸው ይህን ፕሮግራም ማድረጉን በመቃወም ሰልፍ ያካሄዱ ሲሆን በኮሎራዶ ያቀደው ዝግጅትም እንዲሰረዝ መደረጉ ይታወሳል። ከዚህም በተጨማሪ የፊታችን ቅዳሜና እሁድ በካናዳ ቶሮንቶ ተመሳሳይ ፕሮግራሞችን አቅዶ የነበረ ቢሆንም በዚያ የሚገኙ ኢትዮጵያውያንም ጉዳዩን ለሚመለከታቸው የመንግስት አካላት ጀዋር መሐመድ በኢትዮጵያ ውስጥ ዜጎችን እርስ በርስ እንዲጋጩ የሚያደርገውን ኦኤምኤን የተሰኘ የቴሌቪዥን ጣቢያ እንደሚመራ በመግለጽና እንዲሁም በቅርቡ እርሱ በቀሰቀሰው ተቃውሞ ሳቢያ 86 ያህል ንጹሐን ዜጎች ሕይወታቸውን ማጣታቸውን በማስረዳት ፕሮግራሙ እንዲሰረዝ አድርገዋል። ይሁን እንጂ በሲያትልና በላስ ቬጋስ የታሰበውን ያህል ባይሆንም ከተወሰኑ ደጋፊዎች ጋር የተገናኘው ጀዋር መሐመድ ስለሚቀጥለው ምርጫና የእሱን የፖለቲካ አጀንዳዎች እያነሳ ለማብራራት ሞክሯል። በዚህም ወቅት ካነሳቸው ነጥቦች አንዱ ኦሮሚያ ክልል ውስጥ ስለሚኖሩ የሌላ ብሔር ተወላጆች ነው። በዚሁ ጉዳይ በተለይም በትናንትናው የቬጋስ ስብሰባው ላይ ከደጋፊዎቹ ከምርጫው በኋላ በኦሮሚያ ውስጥ የሚገኙ የሌላ ብሔሮች እጣ ፈንታ ምንድን ነው ተብሎ የተጠየቀው ጀዋር መሐመድ ሲመልስ በኦሮሚያ ውስጥ የሚገኙ ሌሎች ብሔሮችን ማጥቃት ወይም ንብረታቸውን ማውደም። በዚሁ ጉዳይ በተለይም በትናንትናው የላስ ቬጋስ ስብሰባው ላይ ከደጋፊዎቹ ከምርጫው በኋላ በኦሮሚያ ውስጥ የሚገኙ ሌሎች ብሔሮች እጣ ፈንታ ምንድን ነው ተብሎ የተጠየቀው ጀዋር መሐመድ ሲመልስ በኦሮሚያ ውስጥ የሚገኙ ሌሎች ብሔሮችን ማጥቃት ወይም ንብረቶቻቸውን ማውደም የኦሮሞን ፖለቲካ በእጅጉ የሚጎዳና ጥያቄዎቻችንንም ወደኋላ የሚጎትት ነው በማለት እነዚህን ብሔሮች መብቶቻቸውን አክብረን በሰላም እንዲኖሩ መፍቀድ አለብን ሲል ተናግረዋል። ጀዋር እነዚህ ሌሎች የተባሉ ብሔሮች ሰርተው ነግደው እስከኖሩ ድረስ፣ የኦሮሞን ሕዝብ እስካልዘረፉ ድረስ የመኖር መብታቸው የተከበረ ነው ብለዋል። ይሁን እንጂ በኦሮሞ የሀገር ባለቤትነት ላይ አተኩሮ እንደሚሰራ ሲያብራራ የነበረው ጀዋር መሐመድ ሌሎች ብሔሮች ነግደው ከመኖርና በሰላም ከመኖር በዘለለ ፖለቲካዊና ዴሞክራሲያዊ መብታቸው እንዴት ሊከበር እንደሚችል አላብራራም። በተለይም በሲያትል ንግግሩ ላይ በኦሮሚያ ክልል ውስጥ ለፖለቲካ ስልጣን መብቃት ያለበት የኦሮሞ ልጅ ብቻ እንደሆነ በአጽንኦት ሲናገር የተሰማው ጀዋር መሐመድ በክልሉ ነዋሪ የሆኑ ሌሎች ብሔሮች ያለ ፖለቲካዊና ኢኮኖሚያዊ ተሳትፎ እንዴት በእኩልነት በክልሉ ሊኖሩ እንዲችሉ ማድረግ እንደሚቻል የሰጠው ፍንጭ የለም። ይልቁንም አንዳንድ ታዛቢዎች እንደሚናገሩት የጀዋር የሰሞኑ ስለ ሌሎች ብሔሮች በሰላም ኦሮሚያ ክልል ውስጥ የመኖር ጉዳይ እየደጋገመ የሚያነሳው አሁን ለዓለም አቀፉ ማህበረሰብ እየቀረበበት ያለውንና በክልሉ የሚኖሩ ሌሎች ብሔሮች ላይ እሱ በቀሰቀሰው ተቃውሞ ሳቢያ የደረሰባቸውን ጥቃት እየተነገረና ውግዘት እየደረሰበት በመሆኑ ይህንኑ ለማለዘብና ለሌሎች ብሔሮች እንደሚጨነቅ ለማሳየት ብቻ ነው ሲሉ ታዛቢዎቹ ይናገራሉ። የኦሮሚያ የሀገር ባለቤትነት የሚለው ጽንሰ ሀሳብ በዚያ ክልል ውስጥ የሚካሄድ ፖለቲካዊም ሆነ ኢኮኖሚያዊ እንቅስቃሴ ውስጥ ከኦሮሞ ውጭ የሆኑ ዜጎችን የማያካትት መሆኑን እየጠቀሰ በድንገት ሌሎችንም እናከብራለን የሚለው አነጋገር ጉንጭ አልፋ ነው ሲሉ ታዛቢዎች ተናግረዋል።
And a large protest was held in Las Vegas tonight where hundreds turned out to speak out against Ethiopian activist Jawar Mohammed. Mohammed is traveling across the United States ahead of the 2020 elections in Ethiopia. Protesters claim he is a, quote, terrorist who has caused deadly attacks in that country. Supporters say he's an advocate for peace and equality in Ethiopia and around the world. Tonight's event was held at the Royal Banquet Hall on Sunset Road.